መስፍኔ ቶሎ ግባ። መስፍኔ I think ዘፈን ዛሬ እንትን አይናገርም። ምክንያቱም ሞት እኮ ዛሬ እኮ ህዝብ ሞተዋል። ምኑን እንትን እንላለን? ምኑን እንትን ትላለህ? ታስገባለህ። መስፍኔ ግራ ይገባል። አብይ ንጉስ ደግሞ ይሁን ጉዳን አገንን።
ወደ አንድ ሰሞን
መስፍኔ
ወደ አንድ ሰሞን ነው። ቶልዬ እንዴት ነው?
አለው እንደው የሀዘን ሙዚቃ ካለ እንጂ ዛሬ ዘፈን የምንዘፍንበት አይደለም።
ምን ሀዘን አለ? ሁልጊዜ ሀዘን አይደለ እንዴ? በእናትህ ሀዘን ሀዘን ሀዘኑ እኮ ሊያልቅ አልቻለም። እ?
እዚህ ጋር ሲያልቅ ማይተሳኑ አይኔ ምና ስማ፣ እዛ ጋር እኛ ጋር የሚያስገድደ ማን ነው?
ሀዘኑ ምን ታደርገዋለህ ብለህ ታደርገዋለህ?
ስማ፣ ከኛ ውስጥ ሲወጣ ምናምን እየሰማኝ ነው። አንተ ህዝብ ሆይ እባክህ፣ አንተ አማራ ህዝብ ሆይ፣ አብይ አህመድ ኦሮሞ ነው፣ ግማሽ ከኦሮሞ ነው የተወለደው፣ ግማሽ ከአማራ ነው የተወለደው። ጊዜ እንስጠው ምናምን ብለህ ራስህ ለቁማር አትጫወት። እባክህ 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 እባክህን ከማን ውስጥ እንደወጣ ከእባብ እንቁላል ውስጥ እርግብ ይወጣል ብለህ ጥቃት እንትን አትበል። ዛሬ አዎ ትጠላኛለህ፣ ዛሬ አዎ ትጠላኛለህ። ከእባብ እንቁላል እርግብ ይወጣል ብለህ ለአብይ አህመድ ጊዜ እንስጠው ማለት ከእባብ እንቁላል እርግብ መጠበቅ ማለት ነው። ሌላ ነገር የለም። Simple ይሄን ነው። እኔ አጭር ነው። ይኸውልህ ዛሬ የምጠላኝ አውቃለሁ እኮ ትጠላኛለህ፣ ጥላኝ። እኔ ምንም አያገባኝም። ግን ከእባብ እንቁላል እርግብ አይጠበቅም። እውነቱን እየነገርኩህ እሄዳለሁ። እኔ በዚህ ጉዳይ ላይ ሁላ መሀል ላይ ከኛ በስተጀርባ ራሱ አንዳንድ ነገሮች ይሄ ነገር መቆጠብ አለበት፣ መቀነስ አለበት የሚሉ የሚከራከሩ አሉ። በእንትን በዚህ እንትን ሚዛናዊ አድርገን እንሂድ የሚሉ አሉ። እኔ ግን እዚህ ጋር አልጋ ብዬ መቀበል አልቻልኩም። እዚህ ላይ ስመጣ ሰውየው በዚህ ስራው ብልጭ አደርግበታለሁ።
ማንኛ ሰላም።
ይሄን ነው የምልህ። እስኪ ለማንኛውም እንስማ፣ እንትን መስፍኔ እንስማ። እስኪ መስፍኔ ቀጥል እስኪ።
አዎ ቶሌ ምን ሁልጊዜ እኮ 27 ዓመት እንዳዘንን ነው። ያው ያው ይነገራል። ሰው ያው ይህ ነው ታጥቦ ምንድን ነው የሚባለው? እባክህ እንደዛ ነው። ዝም ብሎ ጊዜ እንስጠው፣ ጊዜ እንስጠው። System ኣቸውን እኛ ወያኔን በጣም ልናቅ አልቻልንም። አሁን አየህ፣ ባለፈው በክርስቲያኑ ጾም እንደዛ አረጉ። አሁን ደግሞ ረመዳን ሲጀምር purposely ነው ይሄንን የሚያደርጉት። ምንም የኦሮሞ ህዝብ ያንን አያደርግም። Anyway ምን ታደርገዋለህ ብለህ ነው። ሰው እንግዲህ እንደዚህ ነው በቃ ልክ እንደ አባይ ውሃ አንዴ ወደ ሱዳን አንዴ ወደ ምናምን ይፈሳል። ሰው እኮ አንድ መሆን አልቻለም ራሱ። ምን ታደርገዋለህ?
ቆይ መስፍን እንደው አንድ ነገር ልንገራችሁ እባካችሁ፣ አንድ መረጃ ልንገራችሁ፣ አንድ መረጃ ልንገራችሁ። አስቀድሜ ነው የምነግራችሁ። እቺ ነገር ይኸውልህ ልብ ብላችሁ ስሙ። አንዴ መስፍኔ፣ በዚህ 5 ቀን ውስጥ የሚታሰር ሰው ይኖራል። በዚህ 5 ቀን ውስጥ አሁን አስቀድሜ ነው የምነግርህ። በዚህ 5 ቀን ውስጥ የሚታሰር ሰው ይኖራል። ይሄንን ቪዲዮ ግን share አድርገህ እነሱ ከሰሙ ግን ከ10 ቀን በኋላ ይሆናል። ግን አንድ ሰው ለአጀንዳ ሲባል ይታሰራል። ይሄ የሚታሰር ሰው አስቀድመን እንንገርህ፣ ፓፓፓፓ ብለህ አጀንዳ ላይ እንዳትፈስ። የሚታሰሩ ለዓላማቸው ሲሉ ነው። አንተን አጀንዳ ለመስጠትና በአጀንዳ ላይ ትኩረት ለመሳብ ነው። ስለዚህ በሙስና ተብሎ ሊታሰር ይችላል። Fake document በስንትን ወረቀት ተገኝቶበት ነው ብሎ የሆነ ሰው ሊያስሩ ይችላሉ። ስለዚህ እኛ አያገባንም። እኛ አጀንዳ ሰጪዎች እንጂ አጀንዳ ተቀባይ አይደለንም። የወያኔ አጀንዳ እየተቀበል የምንኖርበት ሰዓት ሊያበቃ ይገባል። አንድ ቆራጥውን እስቲ፣ ወንድ ልጁን እስቲ፣ ወንድውን እስቲ፣ አንተ ዲያስፖራ ወንድውን እስቲ አንዳንዴ ቆረጥ በል። ቆራጠው ስትቆርጥ ምንድን ነው አጀንዳቸው የፈለገ ሲበሰጥ ለምን እንዴት ለምን ተሰጠ ለምን ሆነ how ራስ በራስ ግንዛቤ መርምራቸው። አንድ ቀን አሳድር። እንደው ካልሆነ አብዛኛ ሰው የፈሰሰበት ቦታ ላይ የግድ አንተ መፍሰስ የለብህም። በራስህ መንገድ ብቻ ለመሄድ አለብህ። እያነከስክም ቢሆን ረጅም መንገድ ትደርሳለህ። ለብቻ እያነከስክም ቢሆን የፈለክ ቦታ ላይ መድረስ አይቀርም። ስለዚህ የሚታሰር ሰው ይኖራል። ይሄ የሚታሰር ሰው አጀንዳ ሊሰጠን ነው። አንቀበልም፣ እኛ አያገባንም። የፈለገ ታምር ቢሆን ሌላ ሰው በዚህ አጀንዳ ላይ ከእንትን ከተነዳበት፣ በወይም ላይ ከፈሰሰበት፣ ምን ካለበት፣ እኔ ለብቻዬም ብሆን እያነከስኩም ብሆን ትክክለኛ መንገድ እጓዛለሁ፣ ትክክለኛ መንገድ ላይ እደርሳለሁ። ስለዚህ እያነከስክም ብሆን ትክክለኛ መንገድ ላይ እስከተጓዝክ ድረስ ለብቻም ብሆን ይረዝማል እንጂ መድረስ አይቀርም። Thank you so much። ይሄን ነው የምለው። መስፍን ይቀጥል።
ያ ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር ነበር ያለው። ምንም አይገባኝም የዚህ ዓለም ውበት፣ ፍጡሩ ሲያነባ ፍጡሩ ሲደሰት፣ ፍጡር ካላዘነ ለፍጡር ስቃይ ምንም ጤና የለም በዚች ምድር ላይ፣ ምንም ጤና የለም በዚች ምድር ላይ። ወያኔ እያለ ጤና የለም። ወያኔ ካልጠፋ ነው ወይ ጤና አለ ብለህ የምትታለል ህዝብ በጣም በጣም ይኸው ቶሎሳ ነግሯቸዋል። እኔ አያገባኝም። እኔ በዘፈኔ ቀሰቅሳለሁ፣ አይመለከተኝም። ምንም አይገባቸውም። ስማ አንተ ቀስቅሳቸው። ወያኔ ካልጠፋ ምድር ሰላም አትሆንም። ራሱ ዓለም ራሷ ሰላም የምትሆን አትመስለኝም።
እስኪ መስፍኔ መጣው፣ መስፍኔ አንዴ ቀን መጣው፣ እባክህን እንደምንም ብለህ ሁለት እንትን እንደምንም ብለህ እንትን በል ወገኖቼ፣ አንድ ላይ በእናታችሁ ወገኖቼ። መስፍኔ ማለት ይኸውልህ እዚህ ጋር ይኸውልህ ወገኖቼ እባካችሁ አንድ ላይ support አድርጉት በ like በ comment። ለምን መሰላችሁ? እናንተ ይሄ ልጅ ማለት በሰዓት ይከፈለዋል። በሰዓት የሚከፈለውን ሁሉ ነገር ትቶ ምን ብሎ እናንተን ለማጠንከርና እናንተ ወደ ትግል ለማነሳሳት ነው የሚመጣው። እባካችሁ ወገኖች credit ን ይኑረን ከለሰዎች። ስለዚህ አንድ support እናድርገው። ይሄን ነው የምለው ወገኖቼ፣ ይሄን ልጅ support አድርጉት። እናንተን ለመቀስቀስና ወደ ትግል ለመቀን ለስር ነቀል ለውጥ ነው የምንሰራው፣ ሌላ ነገር እኮ አይደለም። አይዞ በርታ እኮ ነው። ለዚህ ልጅ ደግሞ እዚህ ላይ comment ላይ አይዞ በርታ like ምናምን መስጠት እኮ ሌላ ነገር የለም፣ ክፈል አይደለም። ይሄን ነው የምለው። ስለዚህ መስፍኔ መጣው። እሺ ወገኖቼ አንድ ደቂቃ መጣው።
አንረታም። ያው negative የሚሰጡትን ቶሌ ሂድና ና negative የሚሰጡትን እናውቃቸዋለን። ደጋፊዎቻችን ይስጡ። እኛ ምንም እኛ ትግሉ እንደሆነ አናቆማትም። ሰማይ ዝቅ መሬት ከፍ ትላታለች እንጂ ሊቀ ሰይጣኑ እኔ እንደ ራሱ አናቆም። እንደ ካሮት ተክል ከስሩ ራሱ እንደው ሞተውም ራሱ ማመን የለብንም እነሱ። በስመ አብ
መስፍኔ ይሄን ሰሞን አንድ ታሪክ እንሰራለን። አገር ቤት ላይ እሰራለታለሁ፣ ቃል እገባላለሁ። መስፍኔ የሆነ ነገር አሳየዋለሁ። ይሄን ሰሞን ጉድ ዲያስፖራውንም ጉድ ያሰኛለሁ። ዲያስፖራ ወይ አንተን ራስህ ጉድ ያሰኛለሁ። ሊቀ ሰይጣን ወያኔ ጉድ እናሰራለን። እኛ መስፍኔ ኮዶቹ ጠቅላላ እያረግን ያለው መሬት ላይ እያረግን የሆነ ነገር አሳየን። ከዛ ምልክት እናሳያለን። በዚህ 2 ሳምንት ውስጥ ጊዜ ስጠን። 2 ሳምንት ውስጥ የሆነ ምልክት እናሳያለን። ያለምንም በዜሮ ነው የምናደርገው ነገር ሁሉ የምናደርገው። ስለዚህ ሁላችንም surprise እናደርጋለን። በዚህ 2 ሳምንት ውስጥ ዲያስፖራውንም ሊቀ ሰይጣን ወያኔ መሬት ላይ መኖራችን እናሳያቸዋለን። ይሄን ነው ብሎ መስፍኔ ቀጥል። መጣው
እላለሁ። በምንም ተአምር ቶሌ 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 በምንም ተአምር የኦሮሞ ሕዝብ አማራውን እንደማያፈናቅል እንድታውቁ እያንዳንዳችሁ። በምንም ተአምር ነው ወይ እንደዚህ አይነት ነገር የሚያወሩትን ሰዎች ራሳቸው አፋቸውን በሉ። ማንም የኦሮሞ ተወላጅ የአማራን እንትን አያባረርም። እሺ ይህን እንድታውቁ ሁላችሁም ያ ታውቁታላችሁ። ይኖ ብቻ ለማንኛውም በጣም ስላናደደኝ ነው ትንሽ ይኖ ነገር ሁላችሁም እንደኔ እንደምትናደዱ አውቃለሁ። እኔም ስለተናደድኩ ነው በሚደረገው ነገር። It's okay ግን it's okay ብቻ አላት ለኛ እግዚአብሔር አለ፣ አላሁም እግዚአብሔሩም አለ። ተው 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 ተው። ቱርክም ቢመጣ እየፎከረ፣ እንግሊዝ መጥቶ እየፎከረ፣ ጣሊያን ባድዋን እየፎከረ፣ በማጨው ጣሊያን እየፎከረ፣ ውርደቱን ቀምሶ ወጥቶ እንዳልቀረ፣ ውርደቱን ቀምሶ ወጥቶ እንዳልቀረ፣ አሁንም ቢሆን አንደፈርም፣ አሁንም ቢሆን እንደፈርም፣ እንዋጋለን ሴቷም አትቀርም፣ እንዋጋለን ሴቷም አትቀርም። በለው በለው ፋኖ ፋኖ ኧረ ፋኖ ፋኖ ኧረ ዘርማን ዘርማ።
አረ ነብሮ ነብሮ፣ አረ ቄሮ ቄሮ፣ አረ ናቶ ናቶ፣ አረ ዘርማን ዘርማን፣ የወንድ ልጅ እናት ታጠቂ በገመድ፣ የወንድ ልጅ እናት ታጠቂ በገመድ፣ ልሽና ሞራ አንቺን ወይኔ አይቀብረውም ዘመድ፣ ልሽና ሞራ አንቺ አይቀብረውም ዘመድ። ፋኖ አገሩ ገባኔ ሳይሰናበተኝ፣ ቄሮ አገሩ ገባ ሳይሰናበተኝ፣ ናቶ አገሩ ገባን በለው ሳይሰናበተኝ፣ ዘርማን አገር ገባ ሳይሰናበተኝ፣ ያቄሮ ወታደር ሰው ማያረገኝ፣ ያቄሮ ወታደር ሰው ማያረገኝ፣ እልም ካለው ጫካኔ እልም ካለው ዱር፣ እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከመውዜሩ ጋር። እንኳን ባልንጀራ ወይኔ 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 አትለው ልብ አይታመን፣ እንኳን ባልንጀራኔ ልብ አይታመን። ወተት በይ ልቤ እንደ ጀበና፣ ወተት በይ ልቤ እንደ ጀበና፣ ፋኖ ወጣልሽ የጦር ባፈና፣ ፋኖ ወጣልሽ የጦር ባፈና። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ና ደሞ ገለል፣ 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 ገለል ብልና ገለል አርጋቸው፣ ገለል በልና ገለል አርጋቸው፣ ወደ መጡበት ወደ አገራቸው፣ ወደ መጡበት ወደ አገራቸው እንረስ ካላችሁ ተስማምተን እንሬስ፣ እንራት ካላችሁ ተስማምተን እንርስ፣ እንተው ካላችሁ ተውት ዳዋ ይልበስ፣ እንተው ካላችሁ ተውት ዳዋ ይልበስ። የእናንተም ፈርሶ ነው የእኛም ቤት የሚፈርስ፣ የእናንተም ፈርሶ ነው የእኛም ቤት የሚፈርስ። ሻፈረኝ አልዳኝም ባይ በየጎራው ላይ ወይኔ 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 በለው ይል ነበር። በለው አንተ በቃ ልበልና እባክህ ተወኝ። እንደዚህ ነበር ያለው። እስቲ ጠልዬ ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳው ቢገባን ትርጉሙ ሁሉም ባገር አይደለም እንዴ?
መስፍኔ።
ወይ ዘንድሮ።
መስፍኔ እባክህ ያንን አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው
ምግብና መጠጥ በደስታ አግኝተን ያለምንም ነገር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነፃነት ጋራ ሁሉም በሀገር ነው፣ በሀገር ነው። ይሄው ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳነንን እንግዳ ተቀባይ፣ ግን ሀገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥነን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን። ደጋ ወይና ደጋ ጋራው ሸንተረር ወንዝና ፏፏቴው ተስማሚ አየር ለጅብ ሆነ እንጂ ላሞራው ስጋችን አንቺ አትደፈሪም ይፈሳል ደማችን። በአባቶቻችን ደም የተረከብንሽ፣ የተረከብንሽ እናት ኢትዮጵያ የምንወድሽ፣ ያንቺን ክፉ ሐሳቤ በአንድነት ለመፍጀት፣ በአንድነት ለመፍጀት አለን ጥሩ ስሜት የሚወጣ ካንጀት የሚወጣ። በለው በእናትህ እባክህ። ደጋ ወይና ደጋ
መስፍኔ። ያን ዘፈን በለው።
ጋራው ሸንተረር ወንዝና ፏፏቴው ተስማሚው አየር ለጅብ ሆነ እንጂ ላሞራው ስጋችን አንቺ አትደፈሪም ይፈሳል ደማችን ይል ነበር። በለ ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል። ተው ግፋ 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 ተራመድ፣ ተው ግፋ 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 ተራመድ። ሚና ለይቷል ወዳጅ ከዘመድ፣ ሚና ለይቷል ወዳጅ ከዘመድ።
የምን ጠላ ጠላ፣ የምን ጠጅ ጠጅ፣ የምን ጠላ ጠላ፣ የምን ጠጅ ጠጅ፣ ወያኔን መደምሰስ፣ ወያኔን መደምሰስ ቡና አርጎ ነው እንጂ፣ ወያኔን መደምሰስ ቡና አርጎ ነው እንጂ። አሻፈረ አልዳኝም ባይ በየጎራው ላይ። እንደዚህ ነበር ያለው። እድሜ ይስጠው መሐሙድ፣ እባክህ በያለበት ተነሳ እባክህ አማራ።
መስፍኔ።
ሁላችሁም ተነሱ።
መስፍኔ።
አቦ ተነስ፣ እያንዳንድ ተነስ በለው እባክህ። መፍራት አያስፈልግም ከአሁን በኋላ።
መስፍኔ።
Yes.
አንዴ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለውን አንዴ እሱን አንተ ሰማልኝ። ይሄንን ሰይጣን በሄደበት የሚያባላን ገባ። ይሄ ሰይጣን ነው መቼም በሄደበት ይሄ አውሬ እኛን አማራና ኦሮሞን ካላባላ ለሱ ስልጣን ማስረዘሚያ እሱ ብቻ ነው። ገባ። እኛም ማባላት፣ እኛ መካከል ላይ ሽብር መፍጠር፣ እኛ መካከል ላይ ግድያ መፍጠር፣ ከዛ በኋላ እሱ የራሱ ስልጣን ማስቀጠል፣ ይሄ ነው ህልሙ። ስለዚህ አሳደበለው ይሄንን አመፀኛ ተገንጣይ ወንበዴ የሚለውን ቁጭ አድርግለት።
ስራው ይሄ ነው። ስራው ይሄ ነው። ግን ውጪ ያለው ብዙ ሰው ወደዚህ አንድነት እየመጣ ነው። አሁንም መምጣት አለበት። Negative የሚያወሩትን ቀንድ ቀንዳቸውን በሏቸው። በስራችሁ ያሉትን እንጠብቅ ምናምን መጠበቅ ምናምን ወተት ብቻ ነው የሚጠበቀው ቅቤ እንዲያወጣ ምንም መጠበቅ የሚባል የለም ጠላትን። እሺ እልልሃለሁ። ለማንኛውም ቶልዬ በእናትህ እንደው በጣም
አስገባል።
አቤት አቤት።
ይሄን በዚህ ዘፈን አረፋ አስደፍቆ ይሄን ሴጣን።
ላይ ለለለ ወይ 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 ላይ ለለዳ አባረ በለው ያንን አመፀኛ ተገንጣይ ወንበዴ፣ መድረሻ ሰጣው ግርፎ አባረው አስኪደው በዳዴ። ማረኛ አይለምደኝም በቃኝ ብሎ ካላመነ እንዳትለቀው፣ ያንተ ማንነት ቢረዳው ቢገባው ልብህን ይወቅ። አቤት ይል ነበር አትለበት። መሬት ተቆርሶን እንደ ቡና ቁርስ ማነው የሚሰጠን ሰማይ ቤት ዳስ? እንዲያው በምኞት በሐሳብ ጓጉቶ ላይሳካለት የልም እንጀራ በልቶ ይቅር ጓጉቶ ይቅር ጓጉቶ ወይ ለለዴ ወይ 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 አየየ አባረ በለው ያንን አመለኛ ተገንጣይ ወንበዴ፣ መድረሻ ሳጣው ግረፈው አባረው አስኪደው በዳዴ። ማረኛ አይለምደኝም በቃኝ ብሎ ካላመነ እንዳትለቀው፣ ያንተ ማንነት ቢረዳው ቢገባው ልብህን ይወቀው። እንዲህ ነበር ያለው እባክህ። ሳንጃው ሱሰኛን ደም የለመደን ሴት ላየሁት እየጎማመደ ነፃ አውጪው ጀግናን ታጋይ ሰራዊት ለወገኑ ማር ለወጣቱ መሬት መራረሬት መራረሬት ላይ ለለደ ወይ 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 ላይ ለለደ ላይ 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 አየየየ ወይ ነቢቱ ወረ ነቢቱ ወረ ነቢቱ በሳንቲ ቀደው የማያዩቱ የአንዱን ልብ አንዱ ቀዶ ቢያይበት ስንት ጉዳጉድ በተገኘበት። መቼም ለፈሪ መቼም ለፈሪ የለውም ቦታ፣ መቼም ለፈሪ መቼም ለባንዳ መቼም ለባንዳ የለውም ቦታ፣ መቼም ለባንዳ የለውም ቦታ። ባይሞት ሞቷል የሸሸለታ። አይ ላይ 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 ወንድ ላይ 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 ላይ
Wow መስፍኔ፣ አንድ ዘፈን ይቀረናል።
አቤት አቤት።
መስፍኔ፣ አንድ ዘፈን ይቀረናል። የሚቀረን ዘፈን ምንድን ነው መሰለህ? የቅድሟ ዘፈን።
ይናገሩ። የትኛው?
አይ ቆይ ግድ የለም፣ እነሱ ይኸውልህ፣ እነሱ ሳምንቱን ሙሉ ነው የሚናገሩት። ስለዚህ ምንድን ነው መሰለህ፣ አንድ ዘፈን ይቀረናል። የቅድሙ ዘፈን እኔ እንደው ቅድም ወጣ ብዬ ነበርና ቄሮ ፋኖ ፋኖ በእንትን ብቻ የመጨረሻውን ብቻ ቄሮ ቄሮ ፋኖ ፋኖ ይኸውልህ ይሄንን በሉና አትነሳም ወይ የሚሞተው ያንተ ደም አይደለም ወይ የሚለውንም በዛው እያስገባው እየፈሰሰ ያለው ወይ ያንተ ደም አይደለም ወይ? ምንድን ነው የምንሰራው? ምን እየሰራን ያለው? ዝም ብለን መጠበቅ መጠበቅ። ቅድም እንዳልከው የወተት ብቻ ነው፣ በቃ ወተት ከወተት ብቻ ነው የምጠብቀው፣ ቅቤ ይኖረዋል ብለህ ገባ። ቅድም ቁጭ አድርጎ ተናግሯል። ስለዚህ ማለት ነው እንግዲህ አንድ ማታ ትላንትና አቶ ታደለ የሆነ ምልክትን ተናግረዋል። ሶስት በሬ ነበረ ይላል። እንግዲህ ሶስቱ በሬ ቅድም ትላንትና የተናገረው ተርጉሙት እና ሶስቱ በሬ እንግዲህ አንደኛው ነጭ ይላል፣ አንደኛው ቦቃ ግንባሩ ላይ ቦቃ ያለው ይላል፣ አንደኛው ጥቁር ነው ያለ። እንግዲህ ሁሉም በአንድ ተስማሙ ይላል ጠላታቸውን ለመመከት። ከዛ በኋላስ ምንድን ነው ያለው? ለመመከት ተስማሙ ይላል። ከዛ በኋላ ምንድን ነው ያለው? የሆነ ነገር አለ የተናገረው ነገር አንድ ነገር አስቀመጠ። ምንድን ነው ያለው? ሁሉም ሲያባሩት ጠላት ለማባረር ነበር። ግን መጨረሻ ላይ ምን ሆነ? እናንተ ይሄስ እኮ ነጩ ነው የሚያስጠቃቸው አለ። ነጩን ሂዶ ሲያባሩት ሂዶ በላው። ቦቃውን ነው የሚያስጠቃቸው። ቦቃውንም ሲያባሩ ሂዶ በላው። መጨረሻ ላይ ሲመጣ እኔንም ልትበላኝ ስል አንተ እኮ የተበላው ድሮ ነጩን በሬ ስታስበላ ነው። አንተ ቦቃውን በሬ ስታስበላ ያው ቁጭ አደረገለት። ስለዚህ ሊቀ ሰይጣን ወያኔ እንደዛው እየነጣጠለ ይበላናል ማለት ነው። እየነጣጠለ ይበላናል። እየነጣጠለ እየበላን ያለው። ስለዚህ እባክህ ወገኔ ሆይ ቃል ለቃል ተማማንና በአንድ ላይ ቁምና ይሄንን ሰይጣን ይሄንን አውሬ አሳደደ በለውን የሚለው አንድ ላይ ቆመህ ታገል። ያለበለዚያ አገር ትገነጠላለች፣ አገር ትፈርሳለች። ይሄንን ነው የምልህ።
መገንጠል ብቻ አይደለም እንጂ ቶሌ ምን መገንጠል ብቻ ነው። ባንዲራ ሲሰቀል ጉድ በል የሀገሬ ሕዝብ እያለ post ያደርጋል። ተጠያቂዎች እኮ እኛ ነን፣ እኛ ነን፣ እኛ ማንም አይደለም። Anyway ያው ገብቶሃል አይደል? ፋኖ ፋኖ አረ ፋኖ ፋኖ አረ ቄሮ ቄሮ አረ ዘርማን ዘርማን አረ ነብሮ ነብሮ አረ ናቶ ናቶ አረ ቄሮ ቄሮ ሰው ሳበው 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 መሸብኝ ሰው ሳበው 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 መሸብኝ የፋኖው ጀግናኔ ግብር አለብኝ የቄሮ ጀግና ግብር አለብኝ የፋኖ ጀግና ግብር አለብኝ ወተት በይ ልቤ እንደ ጀበና ናቶ ወጣልሽ የጦር ባፈና ቄሮ ወጣልሽ የጦር ባፈና ከባለንጀራው ማታ የተለየ ከባለንጀራው ማታ የተለየ እንደ አጥቢያ ኮከብ ሲነጋ ታየ እንደ አጥቢያ ኮከብ ሲነጋ ታየ ግራር ተልጦ አይላጥም በለው እባክህ ግራር ተልጦ ደግሞ አይላጥም። ወዳጅ ጠላት፣ ጠላት ወዳጅ ላይ ሆነ አልለማመጥም፣ አልለማመጥም። ና ደሞ ገለል፣
ና ደሞ ገለል፣
ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል። አሳረኛው ቄሮ ብሶት የወለደው፣ አሳረኛው ፋኖ ብሶት የወለደው፣ አሳረኛው ነብሮ ብሶት የወለደው፣ አሳረኛው በርማን ብሶት የወለደው፣ እርጉዙን ጠመንጃ አፈሙዙን ያዘው፣ እርጉዙን ጠመንጃ አፈሙዙን ያዘው። የኢትዮጵያ ልጆች እነ ቄሮ ነፍሶ፣ የኢትዮጵያ ልጆች እነ ፋኖ ነፍሱ፣ የኢትዮጵያ ልጆች እነ ዘርማ ነፍሶ፣ የኢትዮጵያ ልጆች እነ ነብሮ ነፍሱ፣ የኢትዮጵያ ልጆች እነ ናቶ ነፍሶ፣ የኢትዮጵያ ልጆች እነ ቄሮ ነፍሱ፣ ከምኔው ተጠርተው ከምኔው ደረሱ፣ ከምኔው ተጠርተው ከምኔው ደረሱ። የወንድሙን መሞት ወንድሙ ካልከፋው፣ የወንድሙ መሞት ወንድሙ ካልከፋው፣ የወገኑ መሞት ኦሮሞ ካልከፋው፣ የወላሞ መሞት አማራው ካልከፋው፣ የጉራጌው መሞት ስልጤውም ካልከፋው፣ የከምባታው መሞት ሀዲያው ካልከፋው፣ እደጁ ቅበሩት ደሙ እንዲከረፋው፣ እደጁ ቅበሩት ደሙ እንዲከረፋው።
ሻፈረ
አሻፈረኝ አልዳኝም ባይ
ላይ። Wow፣ በጣም ደስ ይላል። በጣም ነው እንግዲህ የምናመሰግነው መስፍን እንደው
እንቀሰቅሰዋለን፣ እናጨሰዋለን ገና በደንብ ከአሁን በኋላ ውጊያ ብቻ።
አዎ፣ አንድ ነገር ልንገራችሁ።
ቀስቅሰው በደንብ።
አዎ፣ እኔ ይኸውላችሁ ወገኖቼ አንድ ነገር አሁንም ላስረዳችሁ። አሁን ይኸውላችሁ ወደ 500 ሰው ነው ያላችሁ። እስኪ ተረዱኝ። አንድ ነገር የምናደደው ወገኖቼ፣ የምበሳጨው፣ የምናደደው እየሰማችሁ ነው ወገኖቼ? የምናደደው የምበሳጨው እኔ ማለት ነው በውርስ ላይ አይደለም።
እኔ የምበሳጨው የምናደደው በእናት አገሬ ላይ የተነሳ ነው የምቃጠለው የምናደደው። ንዴቴ ሁሌ ቁጭቴ እልሄ ቁጭቴ ሁሉ ማለት ነው በእናት ሀገሬ የተነሳ እንጂ እኔ እየሰማኝ ነው ወገኖቼ። እኔ ስልጣን ላይ ለመሄድ አይደለም። እኔ ድርጅት ተቋቁሜ አይደለም የመጣሁት። እኔ የፖለቲካ ድርጅት የለኝም። እኔ አባልነት የመዘገብኩት በእናት ሀገሬ ላይ ያለው ነገር ለምን እውነትን እውነት እያለ እየተራመድ ሊቀ ሰይጣን ወያኔ አባረ በለው አምንልም በማለት ነው የምናድደው። ሌላ ነገር ምን አናድደኝ? ምንም ያናደኝ ነገር አለ? ገባ? እናንተ በሳንቲም የምታግዙኝ የእናንተ ሳንቲም ገሎብኝ ከሆነ አዎ አቅሜ አጥሯል ብዬ እንትን ይላሉ። አቅሜ አጥሯል፣ ከዚህ በኋላ financially ደክሟል ብዬ ከዚህ በኋላ ልቀጥል አልችልም ብዬ እናደዳለሁ። እኔ እኮ ይሄ አይደለም ያናደኝ ወገኖቼ። እኔ financial አይደለም፣ በ financial በ minus financial ነው ራሴን የምታገለው። ስለዚህ የምናደደው በእናት ሀገሬ ላይ የተሰካውን ሳንጃ አንድ ላይ ቆመን ለምን ለመንቀል አንሯሯጥም ነው። ይሄ ነው የሚያናደኝ። ከዚህ ውጭ ሌላ ነገር ምንም የሚያናደኝ የለም። ለምን ቶሎሳ ሁሌ እንደዚህ ስደሰት ደስ ይለኛል ማየቱ ምናምን የምትሉ ልጆች አይቻችሁ፣ አዎ የኔ ደስታ አይቻችኋለሁ። የኔ ደስታ እናንተ ትፈልጋላችሁ፣ ግን ወድጄ አይደለም በእናንተ ሀገር የተቃልጭ ነው። ገባ? ይሄ ነው እንትን የሚለኝ። ከዛ ውጭ ሌላ ነገር የለኝም። ስለተረዳችሁኝ አመሰግናለሁ። መስፍኔ፣ የመጨረሻ ዘፈን የምትለው ነገር አለ እንደው?
አይ በቃ እነሱን አስገባቸው እስቲ። ትንሽ ከርሜ ስለመጣው አንዳንዴ እኮ ይሄ የሆነ ነገር ይሆናል አንዳንዴ እና ይበቃል ለዛሬ። ተቀበላቸው። ያው ተነሱ ሰዎች፣ በእናታችሁ ውይይት አታብዙ። We tired of ውይይት፣ we tired ውይይት። ይሄ ገለጣ፣ ይሄ ገለጣ ባጣ ምናምን አምታ በቃ ምንም አያስፈልግም። በቃ ልክ እንደ ሚን ቶሎሳ የሚቀሰቅሰውን ስሙ። በቃ መነሳት ነው። በቃ በምንም ተአምር ወያኔ ሞቶ ራሱ ማመን የለብንም። ሞቶ እኮ ራሱ I don't know፣ እኔ እንጃ እንዴ። ስማ፣ ዱቄት እኮ የሚጋግረው ሰው አጥቷል ኢትዮጵያ ውስጥ እንዴ። ይሄንን እንኳን እያየን መተባበር ያቅተናል እንዴ? ኧረ በእናታችሁ እንዴ በጣም ተነሱ፣ ተነሱ፣ ታገሉ። I know የምትታገሉ ሰዎች አላችሁ፣ በጣም ቆራጦች አሉ። ግን ወዲያ ወዲህ ወዲያ ወዲህ አሉ። በቃ አትበሉ። እንደ በቃ በአንድነት ቄሮና ፋኖ ወጣቱን እናገዝ። ወጣት ነው ሁሉ ነገር፣ በቃ ወጣት ነው መቀበል ያለበት። ወጣቱ መንጣት አለበት። ወጣቱ ወጣት ወጣት በቃ ይሄ ያረጀ ያፈጀ ፖለቲካ ይሄ ስማ፣ በ80 ዓመት ስማ፣ እሳቸው እኮ 80 ዓመት ሆኗቸው ነው እስከ ዛሬ እንደዚህ ሆነን የቀረ ነው። 80 ዓመት ማዘዝ አቅቷቸው እንደዛ ሆነን የቀረ ነው። ወጣት ይምጣ። ወጣት ወጣት ወጣቱና ወጣቱ ወጣቱ።
Okay፣ እስቲ አንድ ነገር እስቲ ትፈልጋላችሁ እንደው ለምን የምንታገልበትን ዓላማ ማወቅ ትፈልጋላችሁ? Clear የሆነ ነገር ትፈልጋላችሁ? እኔ 10 ነጥቦች አሉኝ። ማወቅ የሚፈልግ ሰው ካለ ቀጥታ live እንደጨረስኩኝ አላማዬ 10 ደቂቃ አሁን live እንደጨረስኩኝ post አደርግላችኋለሁ። ትፈልጋላችሁ? ለምን አላማ እንደምታገልና ለምን አንድና አንድ ለስልጣን አይደለም አላማ አንድና አንድ እናት ሀገሬ ላይ የተሰካው ሳንጃ ተነቅሎ ምን ተብሎ በቴሌቪዥን መስኮት ላይ ማንንም ሰው ለማስመረጥ አይደለም እዚህ ጋር የቆምኩት። በቴሌቪዥን መስኮት ላይ በነፃ ምርጫ እዚህ ጋር ለምርጫ የሚወዳደሩ ሰዎች አሉ። በዚህ ጋር በቴሌቪዥን መስኮት ላይ እኔ ይሄንን ነገር አደርጋለሁ ምረጡኝ የሚለው ቅስቀሳ ላይ ዛሬ አንድ ሰው ቅስቀሳ ላይ ተናግሮ ነገ የተሻለ ነገር የሚናገርና ለህዝብ የሚጠቅም ችሎታ፣ ክህሎት፣ እውቀት ካለው እኔ የሚቀጥለው በነጋታው እንትን ያለው የተናገረውን እመርጣለሁ። ከዛ በኋላ ከሱ የበለጠ ደግሞ በሶስተኛ ቀን የተሻለ ቅስቀሳ ዘመቻ እቅድ ምናምን አሳይቶ ከሱ ይበልጥ ካለ እኔ እሱን እመርጠዋለሁ። እኔ አላማዬ እንጂ እኔ እየሰማኝ ነው። እኔ አላማዬ እንደ ይሄ ነው እንጂ ሌላ ነገር የለኝም። እኔ አላማዬ ምሁሮች ይምሩ ነው። ምሁሮች ይምሩ ነው። ሌላ ነገር አላማ የለኝም። ማንንም ሰው እኔ ይምራል ብዬ ያስቀመጥኩትና የምመኘው ሰው የለኝም። የምመኘው አንተ ስትመርጥና አንተን በንግግር ሲያሳምን በምን እዚህ ቅስቀሳ ላይ ይኸውልህ በምረጡኝ ቅስቀሳ ላይ የተናገረው እውቀት ያለው ችሎታ ያለው እቅድ ደግሞ ያወጣል። በዚህ በዚህ ይሄ ነው እቅዴ ይሄ ነው። ከዛ በኋላ ምን ይላል? ለእናት ሀገር እናንተ ከመረጣችሁኝ ለ5 ዓመት እቺን ሀገር ብመራና የመምራት እድል ባገኝ የምሰራው በ5 ዓመት ውስጥ ይሄን ይሄንን እሰራላችኋለሁ ብሎ የሚያሳምን ችሎታ ብቃት ያለው ሰው ካለ እኔ እመርጠዋለሁ። ገባችሁ? ከሱ የበለጠ ደግሞ በቴሌቪዥን መስኮት ላይ የሚናገር ችሎታ ያለው ብቃት ያለው ሰው ካለ ደግሞ አሁንም እሱን አስቀድመዋለሁ። ከሱ የበለጠ ደግሞ አሁንም ችሎታ ምናምን ይሄ በቃ እኛ የምንፈልገው ግልጽና ግልጽ ነው። ምንድነው? የተሻለ ነገር ለህዝብ የተሻለ ነገር ይምጣ ነው እንጂ ቶሎሳ ኢብሳ የቀበሌ ሊቀመንበር ለመሆን የሚፈልግ ልጅ አይደለም።
ስለዚህ ዓላማዬን በግልጽ አድርጌ ያሳውቃቸዋለሁ። ልክ live ላይ እንደጨረስኩኝ 10 ነጥቦች ለዚህ ነው የምታገልበት 10 ነጥቦች ናሉ እና ተገር ላይ ተሰቀምሳች። ስለዚህ ሁላችሁ ማለት ከዚህ live እንደተዘጋ ቀጥታ የኔ ዓላማ የምታገልለት ዓላማ ማወቅ ያለበት እኛ ኮዶችም ሁላችንም የምንታገልበት ዓላማ ማወቅ ያለበት ኢትዮጵያ ሕዝብ ማወቅ ያለበት ውጪ ላይ ለጥፍላቸዋለሁ። ከዛ በኋላ እሁድ ቀን ስገባ እሁድ ቀን በመላው እንትን ኢትዮጵያ ሕዝብ አስተላልፍላቸዋለሁ። በዛ የተነሳ ከእሁድ በኋላ live ማለት ነው live አንድ ላይ ይገባል። ዩቱብ እና ዩቱብ ቀጥታ live ይተላለፋል። ፌስቡክ ላይም live ቀጥታ ይተላለፋል። ከዚህ በኋላ ፌስቡክ እና live አንድ ላይ ቀጥታ በአንድ ደቂቃ ውስጥ ሁለቱም አንድ ላይ ይተላለፋል። ስለዚህ comment እያነበባችሁ የምትበሳጩ ሰዎች በዩቱብ ላይ ገብታችሁ መከታተል ትችላለች። Live ዩቱብ ላይ comment የሚያበሳጫችሁ ማለት comment ማየት የሚያበሳጫችሁ ትላልቅ ሰዎች አላችሁ። ስለዚህ እናንተ ምን ታደርጋላችሁ? ለእናንተ opportunity ከፍተናል። ቀጥታ live ዩቱብ ላይ ይተላለፋል። እናንተ እዚህ ላይ comment ማታ ዩቱብ ላይ ማየት ትችላላችሁ። እዚህ ጋር ደግሞ ግድ የለም እዚህ ጋር እየተቦጣበጠ ያለውን እያየሁት ነው እኔ መተላለፍ የምፈልገው የምትል ከሆነ እዚሁ ላይ ተቀምጠህ መስማት ትችላለህ ማለት ይሄንን ነው የምንለው። እንግዲህ በተረፈ ወገኖቼ እኔ ከዚህ በላይ ምንም የምናገረው ነገር የለም። በአማራና በኦሮሞ መካከል ላይ የሚቃጣውን የተቃጣውን ነገር ማለት ነው። አንተ አማራ ሆይ ረጋ ብለህ አስብ። ወገኖችህ ማለት ነው አማራ ጠላቴ ብሎ ከጫካ የገባበት ማኒፌስቶ ነግሬሃለሁ። ከአሁን በፊት በጣም ብዙ ነግሬሃለሁ። በጣም ከደኋላ ተመልሰ ብዙ ነገር ካየው ያንተ ላይ የተደረገውን የተሰቆረውን ዲስኩር ሁሉ ነገር ነግሬሃለሁ። ስለዚህ አሁንም ቢሆን ባለህበት ማለት ራስን የመከላከል መብት UN ባስቀመጠው በ1966 ዓመተ ምህረት በወጣው ህገ መንግስት መሰረት ማንም ሰው ራሱን መከላከል አለበት፣ ማንም ሰው ባለበት መደራጀት አለበት የሚለውን በዛ መመሪያ መሰረት ባለህበት እየተደራጀ ራስን መከላከል አለበት። ሁለተኛ ደግሞ አስቀድመን ወንጀል እንዳይፈጸም ስንናገር እኛ ልጆች ሆነናል። እኛ ልትንቀን ትችላለህ፣ ግን አደረጃጀታችን በጣም አደገኛና ወያኔ ሊበጥሰው አልቻለ። One to one አንድ ለአንድ አደረጃጀት ነው። ይሄ ማለት ነው ከሀገር ቤቱ ጋርም አንድ ለአንድ ነው የተደረጃጀ ነው። ከሀገር ቤቱ ደህንነት ጋርም አንድ ለአንድ፣ ይሄ ከውጭ ያለው ጋርም አንድ ለአንድ። ማንም ሰው ሊበጥሰው ሰንሰለቱ ሊወርድ ለምን ከድሮ አይተናል። እኛ ለምን በምንድን ነው ያየነው? ኦነግ 7 ለ1 ነው የተደራጀው። ከእንደገና ኢህአፓ ነው ኢህአፓ የተደራጀው። ኢህአፓና ሚኤሶ ምናምን የተደራጁት ስንት ለስንት ነው የተደራጁት? 1 ለ6 ነው የተደራጁት። ሊቀ ሰይጣን ወያኔን አስበው ፈትሾ ሊቀ ሰይጣን ወያኔ ስንት ነው የተደራጀው? 5 ለ1 ተደራጀ። እኛ ደግሞ ምን አደረግ? ግፍ የወለደ ትውልድ ምንድን ነው እነሱ መካከል ያሉት ስለዚህ one to one አንድ ለአንድ ነው አደረጃጀታችን። ስለዚህ አንድ ለአንድ ከተደራጀትን እንኳን አንበተንም፣ ማንም ሰው አያቀንም፣ ማንም ሰው ሊያቀን አይችልም። በዚህ ነው የተደራጀ ነው አንድ ለአንድ። በዚህ የተነሳ ወንጀል ሊፈጸም የመጣውን ወዲያውኑ አስቀድመን እነግራቸዋለን። እኛ እንዳይሰራ ነው፣ ወንጀል እንዳይፈጸም ነው። ስለዚህ እናንተ ደግሞ የምትተባበሩ ምንድን ነው? ወንጀል እንዳይፈጸም ስንሰራ እባካችሁ እባካችሁ እንደ ዛሬ አይነት ድጋሚ ስህተት እንዳይፈጠር ማለት ነው። ከዚህ በኋላ በጣም ብዙ ሽብር አለ። ይሄ ገና ነው እኮ ወገኖች። ዛሬ የተደረገው ሊሙ ጅማ ላይ የተደረገው አሰቃቂ ግድያ ይሄ ትንሽ ነው። ገና አለልህ፣ ገና ብዙ ነው። ገና የአማራ ስቃይ ገና ነው፣ ገና ነው የአማራ ስቃይ። ስለዚህ ወንጀል ስንናገር አስቀድመን ተባበርና አስጮ ማስጮ ማስጮ ሌላ ወንጀል እንዳይፈጸም እኛንን ማድረግ የምንችለው ወያኔ ሊያደርግ ነው ብለን ካስጮ ነው ምን ካደረግ ነው ያን ህዝብ protect አደረግ ነው ማለት እንዳይፈናቀል አደረግ ነው፣ ወንጀል እንዳይፈጸምበት አደረግ ነው። ያንን ነገር ቢያደርግ እንኳን ወያኔ ለራሱ ስሎ ምን ይላል እዛ ቦታ ላይ እንዲጠበቅ ያደርጋል። አየህ፣ ይሄ አንደኛ በጣም ትልቅ smart እነሱ ሊፈጽሙ የተነሱት ነገር አስቀድመ ወንጀል መከላከል smart ነት ብቻ ሳይሆን ከወያኔ ፈጥነን እንዲሄድንበት ፈጥነን ነው በቃ ከማንም ሰው ፈጥነን እንሄድንባቸዋል። ይሄ ነው። ይሄ ለዚህ ሰዓት ላይ ልትተባበርና ከኛ ጎን መቆም አለብህ ማለት ነው። እኛ ከዚህ ውጭ ሌላ ነገር ምንም እንፈልገው የለም። ይሄን ነው የምላችሁ። እወዳችኋለሁ ወገኖቼ። መልካም ምሽት ይሁንላችሁ። ሁላችሁንም ሁላችሁንም ኢትዮጵያኖች እባካችሁ እባካችሁ አስቻለው ግሩፖች፣ አስቻለው group ማለት የታወቀ ነው። ሊቀ ሰይጣን ወያኔ እንዳወቃችሁ አስቻለው ግሩፖች እባካችሁ ወደ ልቦናችሁ ተመለሱ። ልቦናችሁ ተመለሱ። ያንተ ወንድም ነው የሚመጣው። ስለዚህ አስቻሎነት አግብጦ እኔ ስለ ፖለቲካ አያገባኝም፣ እኔ ጴንጤ ነኝ፣ እኔ ሙስሊም ነኝ፣ እኔ ኦርቶዶክስ ነኝ። ከዛ በኋላ አንተ አስቻለው group ሆነ ባልህም ያንቺ ባል ማለት ነው ፖለቲካ አንተ በፖለቲካ ትከታተል ምናምን ብለህ የምትናገሪ ምስት ባልህ አንተ ባልሆነ ምስት ፖለቲካ ልበሰባዊነት ለህዝብ ምጨው አንተ አስቻለውነት አግብጦ አስቻለው group ነት አግብጦ አንቺ ስለ ፖለቲካ ትከታተል የምትል እናንተ ማለት ትውልድን የምትገሉና የኢትዮጵያ ጠላት እናንተ አስቻለው group ነው። አስቻለው group ነው።
አስቻለው group ማለት በጣም የኢትዮጵያ ጠንቅ ነው። ስለዚህ የአስቻለው group ከዚህ በኋላ ሌላው ኢትዮጵያ ሕዝብ ሊያውቀው ይገባል። እንደ ሊቀ ሰይጣን ወያኔ አስቻለው group ምንድን ነው? ሁሉም ሰው ሊያውቀው ይገባል። አስቻለው group ማለት እኔ ስለ ፖለቲካ አያገባኝም፣ እኔ ህዝብ እየሞተ ምን እያለ ምንም የማያገባው ምንም ነገር ከንፈር መጥቶ ብቻ የሚያልፍ ስለ ፖለቲካ አያገባኝም የሚል አስቻለው group ይባላል። ይሄ group ከዚህ በኋላ ማለት ልንነግረው ይገባል። በቃ ልንለው ይገባል። ይሄንን ነው የምለው። መልካም ምሽት። ሞኬ አለ እንዴ? ሞኬ እስቲ አንዴ ቶሎ ግባ። እሺ ቶሎ ግባ ሞኬ። አንዴ ሞኬ ስለሚገባ በቃ አንድ ደቂቃ እንትን ይቅርታ፣ መስፍን ይውረድለት፣ ለሞኬ ውረድለት ወገኖች፣ ሞኬ።